ደምረው በኦርቶዶክሳውያን አውደ ምሕረት ላይ ቅወጣ ላይ ነው።
በድንግል ማርያም ቃል ኪዳን በሉ እስኪ። ድምፃችሁ ከፍ አድርጉና
የጄፒኤስ አገልጋይ ትችቶች በሚገርም ሁኔታ እየቀረቡበት፣ ወንድማችን ዳዊት ፋሲል ስለ ዘይት ነጋዴዎች ቁርጥ አቋሙን አሳውቋል።
እነዚህ ዘይት የሚሸጡ ነቢያት አይደሉም። እሱን ማንም ሰው ነቅቶ አሕዛብ እንኳን ነቅተውባቸዋል።
ወንድማችን በዚህ በዚህ ምክንያት ከወንጌላውያን አማኞች ህብረት ራሴን አግልያለሁ ብሎ
ከፕሮቴስታንት እምነት ለምን ወጣው? ዮናታን አክሊሉ ከ5 ዓመት በፊት ስለ ማርያም የተሳሳተ ትምህርት አስተማረ።
ሰላም ሰላም፣ እንዴት ናችሁ የጂሚ ቤሪያ ቤተሰቦች? ዛሬም እንግዲህ እንደተለመደው ቆንጆ ቆንጆ ቪዲዮዎችን ሀሳብ ልንሰጥበት፣ መተቸት ያለበትን ልንተች፣ እንዲሁም መገሰጽ ያለበትን ልንገስጽ ይዘንላችሁ መጥተናል። ሁላችሁም ቪዲዮን ከመጀመራችሁ በፊት like፣ subscribe እያደረጋችሁ ቪዲዮን ጀምሩ። ቤተሰብ ሁኑ። ደምረው
የስንዷ ቤተክርስቲያን ገመና ሲጋለጥ ጉባኤውን ጴንጤ ያደረገው በቃ እቺ culture አሁን የጴንጤ culture ነው።
ቀሲስ ቀሲስ ደሜ
ጨርሳለሁ። በድንግል ማርያም ቃል ኪዳን በሉ እስኪ። ድምፃችሁ ከፍ አድርጉና በሰሚነሽ ቃል ኪዳን በሉ እስኪ።
በሰሚነሽ ቃል ኪዳን።
ይህንን ቪዲዮ ከ200,000 በላይ ሰው እንዲያየው እፈልጋለሁኝ። ይህንን ቪዲዮ ቢያንስ ቢያንስ ከ50,000 ሰው ይህ አማኞች 20 ጊዜ ጉድ ሰምተን ደግሞ እንዳለ ብዙ 20 ጊዜ account ያያችሁ ስለሆነ ሄድ
ያኛው
አይተን እንመለስ።
በተለያየ ሴቶች እንዳትወሰዱ አደራ አደራ። ያኛው የምንፍቅና ዓለም የሚሰራው በወንጌል ኃይል አይደለም፣ በወንጌል አይደለም። ቤተ ክርስቲያናችን እውነተኛ የሆነ ወንጌል አላት። እውነተኛ የማይነቃነቅ
በልቷችኋል።
ትውፊት አለው።
ትውፊት አለ።
ከአባቶች ተቀባብለን የመጣ እናንተም ይህንን ፍቅር ይህንን ደስታ አሳልፋችሁ ለጠላት አትስጡ፣ አትስጡ ወገኖቼ አትስጡ። በእግዚአብሔር ፊት መገኘት ካለባችሁ ተገኙ። እውነት በእግዚአብሔር ፊት መገኘት እጅግ በጣም መልካም ነው። መዝሙረኛው ዳዊት እንደዚህ አለ፣ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ምንኛ ደስ አለኝ አለ።
በወንጌል ተገለጠ እኮ ወገኖች። የሆነ ጊዜ እንደውም ትዝ ይላችኋል ለ20 ዓመታት ፓስተር የነበረው ወንድማችን ደምረው፣ አገልጋይ ደምረው ወደ ስንዷ ቤተክርስቲያን ተከርብቷል ብሎ ቪዲዮ የተለቀቀ ጊዜ ደምረው አፉን የያዘ ቀን ልቡ እኮ እኛ ጋ ነው። ከእውነት መሸሽ አይቻልም። ከባድ ነው።
እንዴት እንደምታምር እኮ ጨረቃ እኮ ነው የሚመስለው። ይኸውላችሁ ጨረቃ
አቤት አቤት።
ለራሳችሁ አጨብጭቡ ይላቸዋል።
ለራሳችሁ እውነቴን ነው የምላችሁ፣ በጣም ነው ደስ የምትለው።
ደምረው ጉባኤውን አፈነጠጠው። የኦርቶዶክሱን ጉባኤ አፈነጠጠው።
ማለት መበጣጠስ ሳይሆን አንድነት ማለት ነው።
አፈነጠጠው። ደስ ይላል።
አንድነት ማለት ነው።
አሜን ነው።
በአንድነታችን ዓለም ይቀናብናል። ተመልከቱ እነዚህን አባቶች እንዴት እንደሚያምሩ ተመልከቱ። ዕጣን ሲያጥኑ እንዴት ደስ እንደሚል፣ ሰይጣን እንዴት እንደሚቃጠል፣ መላእክቶች ወደ አየር ላይ እንዴት እንደሚሰሩ ነገር
ኧረ ደሜ ተው እንዴ!
አልችልም። በእውነት በእውነት።
እንደ ደምረው ግን ሳይኮሎጂያችሁን የበላው ሰው ጌታ ደሜ ትችላለህ፣ በእውነት ትችላለህ።
እንዴ በጣም። ይችላል። ይችላል።
እንዴ
ደሜ ይችላል፣ ይችላል፣ ደሜ ይችላል።
በጌታ ስም እንዴት ነው ሳይኳችሁን በዚህ መጠን የበላው? ቋንቋችሁን ከምኔው እንደለመደው amazing። እስኪ በደንብ
መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መልአክ ሊያድናቸው አለ ይላል። አለ በእኛ መካከል ቅዱስ ሚካኤል አለ፣ በእኛ መካከል ገብርኤል አለ ወገኔ።
ኢየሱስ ከሚለው ስም ይልቅ፣ ኢየሱስ ከሚለው፣ እግዚአብሔር ከሚለው ስም ይልቅ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ማርያም ሲባል ልባችሁ እንደሚነካ ያውቀዋል። ለክርስቶስ ከሆነ ይልቅ ለገብርኤል ለመነካት የተዘጋጀ ልብ እንዳላችሁ ስለሚያውቅ በኢየሱስም ሳይኳችሁን ተጫወተባችሁ።
በላቸው።
ድንግል ማርያም በዘርፋፋ ቀሚሷ ትመለከተናለች፣ ቃል ኪዳን አላትና ሁላችሁ ጨርሳለሁ።
ደግሞ ወደ ማርያም ሄደ።
በድንግል ማርያም ቃል ኪዳን በሉ እስኪ።
በድንግል ማርያም ቃል ኪዳን።
ድምፃችሁ ከፍ አድርጉና በሰሚነሽ ቃል ኪዳን
ስሞች የጴንጤ ልምድ ናት። By the way
በደንብ
እስቲ እጅ ለእጅ ተያያዙ፣ እጅ ለእጅ ተያያዙና እስቲ አንዴ ጎናችሁ ያለውን ሰው ነካ አድርጋችሁ እንዲበሉት ምናምን እንዳይል ስጋት አለኝ። ያኔ አንገትህን ይዞ ነው የሚያወርዱ።
በሉ እስኪ። ታሪኬ ይሰራል በሉ እስኪ። ቤቴ ሙሉ ይሆናል በሉ እስኪ። ያቃተኝን እችላለሁ በሉ እስኪ። ከኃጢአት እወጣለሁ በሉ እስኪ።
እቺን ሰሚነሽ ደግሞ ይዟታል፣ ተመችተዋለች።
ወዳችኋለሁ። ኦርቶዶክሳውያን ሁላችሁንም ወዳችኋለሁ። ሁላችሁንም ወዳችኋለሁ።
እና
ደሜ በጣም ከባድ ሰው ነው። ደሜ psychologically በቃ አይ ግን ጴንጤዎች ጋር በስርዓት ሰልጥኗል። ደሜ ከባድ ሰው ነው። በዚህ ፍጥነት ሳይኮሎጂያቸውን በልቶ በዚህ ፍጥነት ቦታ ይሰጡታል ብዬ አላሰብኩኝም ነበረ። በዚህ ፍጥነት ወደ ስብከቱ ዓለም ያመጡታል ብዬ አላሰብኩም ነበረ። Anyways ይመቻችሁ። ዳዊት ፋሲል።
አሁን በአንድ ልጁ ሞት እግዚአብሔር የታደገው ማዳንና መታደግ ማሳነስ ከባድ ነው። ለእኔ አስፈሪው ነገር ልንገራችሁ። እነዚህ ዘይት የሚሸጡ ነቢያት አይደሉም። እሱን ማንም ሰው ነክቶ አሕዛብ እንኳን ነክተውባቸዋል። እነሱ እንትን አይሉ። በአንድ ስብከት ነው ድምጥማጣቸውን ማጠፋው። ከምሬ ነው። ጅማ ላይ የሰበኩትን ማለት ያደረኩትን ዴቭ ሰምቷል ነው የሚሉት። ስም ነው የምጠራው።
By the way ስም ነው የምጠራው ያላት part በጣም ተመችታኛለች። ግዴታ ነው፣ ስም መጠራት አለበት። ስም ካልተጠቀሰ ችግር ነው የሚፈጠረው። ስማቸው ሲጠራ እንዴት እንደሚያንቀጠቅጣቸው ስለማታውቁ ነው እናንተ።
ቲሸርት የሚሸጥ እንዳትገዙ ነው የምለው። ምንም አያስፈሩም እነሱ። አደገኛው እግዚአብሔር በፈጸመልን የቤዛ ስራ ላይ ህዝቡ እንዳያርፍ፣ የመዳኑን ደስታ እንዳይቀምስ፣ የእኔ ጥገኛ የእኔ ባሪያ እንድትሆኑ ማድረግ እሱ ኃጢአት ነው። በዚህ ቀልድ የለም። አሁን በአንድ ልጁ ሞት እግዚአብሔር የታደገው ማዳንና መታደግ ማሳነስ ከባድ ነው። ለእኔ
በጣም ትክክለኛ ሀሳብ ነው የተናገረው። በነገራችን መግባባት ያቃተን ከብዙዎቻችሁ ጋር በዚህ case ነው። ብዙዎቻችሁ የወንጌል ተከታይ ወይ የክርስቶስ ኢየሱስ ተከታዮች አይደለም እየሆናችሁ ያላችሁት፣ እንደዛ አይደለም። የግለሰቦች ተከታይ፣ የቅራቅንቦ ተከታይ፣ የኮተት የቡቱቱ ተከታይ ነው የሆናችሁት። በጣም መግባባት እየቸገረ ነው ያለው። ለምሳሌ በዚህ social media ላይ በጣም ነቀፌታ የሚበዛበትን አንድ ግለሰብ ላሳያችሁ።
ሲያልቅም በቅባት አባቢ ስላለ የካሌቦ አባት አባቢ ና ና ና አባቢ አባቢ።
አባቢናና።
ወደ ላይ ወደ ላይ እግዚአብሔር አምልኮይ በቲክቶክ ላይ ልውጣ አምልክ
በቲክቶክ አቤት ድምፅ።
በዩቲዩብ ላይ።
እንደዚህ አይነት ቪዲዮዎችን በ social media በጣም ብዙ ሰው react ያደርግባቸዋል። Mood ለመያዝ፣ ለማላገጥ፣ አንደኛው እምነት አንደኛውን ለመንቆር በጣም በጣም በተደጋጋሚ የዚህ አይነት ቪዲዮዎች react እየተደረገ ይሰራባቸዋል። እኔ ግን እንደ አንድ ግለሰብ በተለይ በዚህ ሰዓት ላይ እንደ ማህበረሰብ በፈጣሪ ፊት እግዚኦ ብለን ልንጮህ ልናለቅስ የሚገባበት ጊዜ ላይ ነው። በእምነት ውስጥ ያሉ ለእምነቱ ምሳሌ ይሆናሉ ተብለው የሚታሰቡ ግለሰቦች ፈጣሪን የሚዳፈሩበት የድፍረትን ጥግ ህዝቡ እንደ ማህበረሰብ እግዚኦ ብለን ከፈጣሪ ዘንድ ምሕረትን የምንጠይቅበት ነው ብዬ ነው የማስበው። የትኛውም እምነት ይሁን፣ ከዚህኛውም እምነት ይሁን፣ ከዛኛውም እምነት ይሁን፣ ምክንያቱም ኢትዮጵያ ውስጥ በታሪክ የእምነት መሪ የሚባሉ ሰዎች በዚህን ያህል ደረጃ ፈጣሪን ተዳፍረው አይተን አናውቅም። ከቅርብ ጊዜ ወዲህ የምናያቸው የድፍረት ጥጎች ፈጣሪ የለም የሚለውን ቃል በቃል ለመናገር ትንሽ የቀራቸው የሚመስሉ፣ ራሳቸውን አምላክ አድርገው በህዝብ መካከል የመጡ የድፍረት ጥግ የሆኑ ሰዎችን ነው እያየን ያለ ነው።
እንደዚህ በ social media መተን እስከ መናገር ድፍረት የሰጠን በነገራችን ክፉዎች ስላልሆናችሁ አይደለም፣ አረመኔዎች አለመሆናችሁን ስለማናቅ፣ ለሰው ለነፍስ የማትመለሱ ክፉዎች እንደሆናችሁ ስለማናውቅ አይደለም። በደንብ እናውቃለን። ነገር ግን እናንተ እኛን የፈለጋችሁትን ብታደርጉን ይሻላል። እጃችሁ ላይ የገባውን እየተጫወታችሁበት ያለውን ትውልድ እስክትለቁ ድረስ ማለት ነው። እዚህ በዚህ ልክ ነውልላችሁ ከዘማሪ እስከ አገልጋዩ እስከ ነቢዩ እስከ ፓስተሩ ምናምን ጭምልቅልቅ ብላችኋል። በሚያስጠላ spirit ውስጥ ነው ያላችሁ። ዘማሪዎችማ በቃ አጎብዳጅ ሆናችኋል። በጣም ነው የምታሽቃብጡት ሲበዛ በጣም ነው የተበላሻችሁት። እግዚአብሔር ይገስጻችሁ የእውነት በጣም በቃ personal አደረጋችሁት አምልኮ ራሱ።
የሆነ ለ person የሚቀርበው መስዋዕት አድርጋችሁ ነው እያቀረባችሁ ያላችሁት። Shame on you፣ ጌታ ምስክሬ።
ስለዚህ ይሄ የምናላግጥበት የምንስቅበት ምናምን ሳይሆን እንደ ህዝብ በተለይ ፈጣሪን እንፈራለን እንደምን ህዝቦች በፈጣሪ ፊት ምሕረትን የምንጠይቅበትና የምናለቅስበት ነው። የእውነት ለምን እኔ ጆሮዬን የመሰለኝ መጀመሪያ እንደሰማችሁት ቪዲዮ ላይ ሲጀምር በቅባት ሲያልቅም በቅባት እግዚአብሔር አባቢ ስላለ የታሪኩ ባለቤት ነው ምናምን አይነት ነገር ሲል አባቢ የሚለውን ፈጣሪ ሊል መስሎኝ ነበር።
የካሌቡ አባት
ሲደጋግመውና ና አባቢ ብሎ ሲያወጣው ነው ሰውነት ሁላ shock ያደረገው ማለት ነው።
አባቢ ናና።
ኢትዮጵያ ውስጥ ጥንቆላ ጥንቁልና ምናምን ላይ ጎጂ ባህል ብቻ ሳይሆን እንደ ወንጀል መታየት አለበት ሁላ ተብሎ ከስንት ዓመት በፊት ሰው ያን ያህል fight ሲያደርግ እንዳልነበረ ልክ ቃል በቃል በጥንቆላ ቤት ውስጥ አንድ ሰው ጠንቋይ ጋር ሄዶ እዛ ቦታ ላይ ሊጠቀም የሚችላቸውን አይነት ቃላቶች ሳይቀር ነው በድፍረት church ነው ተብሎ በሙዚቃ እየታበደ። Look እንትኑን ይዩት። Like በተለይ እዚህኛው church ሄኖክ የሚባል ሰውዬ የሚሄድበት የድፍረት ጥግ የሚያስፈራ ጥግ ነው።
አሳፋሪ
Lighting ኡን ይዩት፣ የሚወጣውን ጭስ ይዩት፣ አጨፋፈሩን ይዩት፣ ሙዚቃውን ይዩት።
በጣም አሳፋሪ።
ይሄ ነበር ሲያስደነግጠን የነበር። አሁን ደግሞ ቃል በቃል እየተጠቀሙ ያሉት ሰው እዛ ውስጥ ያለ ምዕመን ፈጣሪን ፈልጎ ይሄዳል የሚባለው ምዕመን አይኑንም ምኞቱንም ፍላጎቱንም ሁሉ ከፈጣሪ ላይ አንስቶ ቀጥታ እነዚህን ሰዎች እንደ ፈጣሪ እንዲያያቸው የሚሄዱበት ርቀት በጣም የሚያስደነግጥ ነው።
እንበል ከተባለ ከዚህም በላይ ማለት ይቻላል። በ evidence ም ብዙ ነገር መነጋገር ይቻላል። ግን ምን ያደርጋል፣ ጭፍሮች አሏቸው። ካዳሚዎቻቸው በጣም ብዙ ናቸው። ሲነገራቸው ጭራሽ እንደውም በ revenge መስል የሚሳደቡ የሚያሳግቱቱ በጣም በዝቷል። ለሰው ነፍስ የማይመለሱ መሆናቸውን ከዚህ ቀደምም በ live ም በቲክቶክም ደጋግመን ነግረናቸዋል። እና እነኚህ ግለሰቦችን አሁን በመናገር ምንም የመመለስ situation ውስጥ አይደሉም። የመመለስ situation ውስጥ አይደሉም። የምንችለው ምንድነው? አንድና አንድ ነገር ብቻ ነው። እሱም ማስመለጥ። መጽሐፍ ቅዱስ እውቀት እንኳን ሳይኖራቸው በእነዚህ ነወለሎች የሚበሉ ሰዎች ናቸው የሚያሳዝኑኝ እንጂ already እነዚህ ተስፋ ያላቸውስ አይደሉም። ክርስቶስ ይድረስላቸው። እኔ እንደ አንድ ግለሰብ ተስፋ ቆርጬባቸዋለሁ።
ከፕሮቴስታንት እምነት ለምን ወጣው? ዮናታን አክሊሉ ከ5 ዓመት በፊት ስለ ማርያም የተሳሳተ ትምህርት አስተማረ። ከ5 ዓመት በኋላ መጣና ደግሞ ይቅርታ ጠየቀ። በጋሻው ከዚህ በፊት ስለ ስላሴ የተሳሳተ ትምህርት አስተማረ። መልሶ መጥቶ ተሳስቻለሁ ይቅርታ አለ። ይሁን። Apostle ዳንኤል ከዚህ በፊት የተሳሳቱ ልምምዶችን አደርግ ነበር፣ ራቁታቸውን አስጠምቅ ነበረ፣ እግዚአብሔር ያልተናገረኝን እናገር ነበር ብሎ ይቅርታ ጠየቀ። ይሁን። አሁን ጥያቄው ይሄ ነው። እነዚህ ሰዎች በቂ እውቀት ባልነበራቸው ነገር ላይ ወጥተው አስተምረዋል። እውነታው ሲገባቸው ደግሞ ተመልሰው ይቅርታ ጠይቀዋል። ያን ያስተማሩት ትምህርት ስህተት ከነበረ አሁን ስለሚያስተምሩት ትምህርት ትክክለኝነትስ ምንድን ነው ማረጋገጫው?
ስለዚህ ወጣ። የእነሱ ትምህርት ትክክለኛነቱን ማረጋገጥ ከብዶ ወጣ። አንተ የምታውቀውን እኛም እናውቃለን፣ ግን አልወጣንም። የማንወጣበት ምክንያት ደግሞ Bible based የሆነ Christianity ስላለን ነው። መጽሐፍ ቅዱስን ያማከለ Christianity ስላለን ነው። ኢየሱስ ክርስቶስን አይተን እንጂ የግለሰቦችን ብርታት አይተን ስላልመጣን ነው። ያ እሱን አይተን የመጣ ነው። አንተም የተሸወድከውና የተበላኸው ያንን ነው። እርሱን አይተን ልትመጣ ይገባ ነበር እንጂ እነኚህ ሰዎች የግለሰቦች ድካም ላይ ተመርኩዘህ ከጌታ ቤት መውጣት አልነበረብን። ይህ የሚያሳየው የመጽሐፍ ቅዱስ lack of information፣ lack of እውቀት፣ lack of መረዳት እንዳለብን ነው። ስለዚህ እኔ I recommend you መጽሐፍ ቅዱስን ገልጠህ አንብብና የእነዚህን ግለሰቦች ቀጣዩን ስብከታቸውንም መለየት ከፈለክ መጽሐፍ ቅዱስ currently እያስተማሩ ስላሉት ቃል ምን ይላል ብለህ ፈትሽ፣ መዝን። በዛ ውስጥ እውነትን ታገኛለህ። Unless otherwise ግን የምትሄድበት መንገድ የጥፋት መንገድ ይሆናል ማለት ነው።
አሁን ላይ ከእህቴ ጋር ባለው gap አሁን 15 ዓመቴ ነው። ታውቂያለሽ አይደል? 15 ዓመቴ ነው።
Confidence ዋ።
እኔ
ለምን?
ለምን?
እኔ 15 ዓመቴ ነው።
ስንት ዓመት ነው ማለት ነው የምትበላለጡት?
ኧረ 15፣ ተይ ተይ፣ ውሸት ነው። አንቺ ውሸት አታውሪ። 15 ዓመቴ ነው እያለች ነው። 20 ዓመቷ ነው አሁን።
በለው።
እኔ በቃ አይ 15 እንበል፣ 15 ነው።
15 እንበል።
15 ነው የሚባለው እዚህ ላይ።
ኧረ በኢየሱስ ክርስቶስ።
15 ነው የሚባለው።
አንቺ ዝም በይ።
ታይ ቆጥሩብኝ።
ነገር የላትም እኮ አንዳንዴ ይኸውልሽ የሚመጣባት ነገር አለ።
ሰው እንኳን አታፍርም። ሰው ላንቺ ብሎ ነው እዚህ ድረስ መጥቶ አክብሮ ጠርቶ የሚጠይቅሽ።
አይ እናት እኮ
አይ ነው በጣም።
ምን ይሻላል? እሺ።
አይ እኔ 15 መሆን ነበር የፈለኩት።
እንደሷስ ውሸቷስ ምን ይሁን?
ስለዚህ ምን እናድርገው? 20 እንበለው 15 እንበለው?
የቱ ይሻላል?
በቀልድ
የቱ ይሻላል?
ስንት የቱ ይሻላል?
አልፈልግም ብዬሻለሁ።
በቃ 20 ይሆናል።
አንዴ ስነግርሽ ስሚኝ።
እሺ።
አውቀን ነው ሙካዬ።
ደስ ስትል እናትየው ደስ ትላለች። ሀቀኛ እናቶች አሉ። ልጆች እድሜያቸውን ቢደብቁ እንኳን ከእናት ምንም ብታደርጉ ማምለጥ አትችሉ።
መንፈስ ያልሆነ ሰው ስለሆነ ነው።
ሰው
የሆንከውን ነኝ እያልክ አትሰቃይም። ሰው መንፈስ ስላልሆነ እኮ ነው ሰው መንፈስ ነው እያሉ የሚሰቃዩ። ቢሆን ይሄን ያህል አሁን እኔ ወንድ ነኝ እላለሁ፣ በየሄድኩበት ወንድ ነኝ እኮ እላለሁ። Already ወንድ ነኝ። አዎ፣ ሰው መንፈስ ስላልሆነ ነው። ጭቅጭቁ፣ ልፊያው ሰው መንፈስ ነው አይደለም አይደለም ብለው የሚጠቃጠቁት እነሱ ራሳቸው አውቀው ሲጨርሱ ወሬው ሰው ሆነው ነው የሚሉት። ሰው በቃ ያው ሰው ነው።
በወንጌላውያን አማኞች ዙሪያ በጣም ብዙ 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 ያልተፈቱ ብዙ ችግሮች አሉ። በጣም ብዙ ያልተወራላቸው፣ በጣም ብዙ ልንሟገት ልንቀጣቀጥ የሚገባቸው በጣም ብዙ ሀሳቦች አሉ እና እንግዲህ ያው ጌታ አይቶ ይፈተዋል ብዬ አስባለሁ። ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። እንደተማራችሁበት እንዲሁም ደግሞ እንደተዝናናችሁበት ተስፋ አድርጋለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ like፣ subscribe እያደረጋችሁ ቆዩልኝ። ወንድማችሁ ጂሚ ቬሪያው ነኝ። ቻው።